ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ዛሬ ደግሞ ሄሉን ይዤላችሁ ከች ብያለሁ ማለት ነው ቤተሰቦች። ሄሉ እንግዲህ እንደዚህ ውብ የሆነች የመጣችልን ነው ማለት ነው። እግዚአብሔር ይመስገን። ሄሉ ዛሬ ላይ ብዙ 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 ነገር እያመቻቸች ነው አለችው። በጣም ነው ደስ የምለው እና ዛሬ አዲስ አዲስ ነገር ከእሷ ጋር አውርቼ ነበረ። ለዛ ነው በጣም አንጀቴን በልታኝ አንዳንድ ነገር ስትለኝ ማለት ነው። እና በጣም ደብረኛለች። እግዚአብሔርን ነው የምላቸው። በቃ ካሜራ ይዤ ካሜራ ፊት ለመቆም ራሱ በጣም እያስጠላኝ ነው። ለዛ ነው ቪዲዮ ራሱ ማለቆ በጣም ይደብረኛል። በቃ ቪዲዮ ሰራለሁ ብዬ ሳስበው ገና በጣም ይደብረኛል፣ ይከፋኛል እያለችኝ ነበረና በጣም ነው አንጀቴን የበላችኝ ማለት ነው። ከዛ በተረፈ ደግሞ ማውራት የምፈልገው ነገር ስለ እንዳልክ ነው። የሄሉን interview አያችሁ ብዬ አስባለሁ። እንዳልክ ስለው የነበረና ሄሉ interview ላይ የተናገረችው ነገር በጣም ምድርና ሰማይ ነው ማለት ነው። በጣም ነው የከፋኝ፣ በጣም ነው ያዛዘነችኝ። ማርያምን ነው የምላችሁ። እንዳልክ ስለው የነበረ ወይም ደግሞ እግሩን እግሩ ላይ ጭኖ ቁጭ ብሎ ሲያወራ የነበረ ነገር ሰምታችኋል ብዬ አስባለሁ። እና ጎደኝነት አለ እሷ ያለችው ሌላ፣ እሱ ግን እግሩን እግሩ ላይ ጭኖ የሚያወራ ሌላ። ማርያም በጣም ነው ያስጠላኝ ያ ሰውዬ፣ እውነቴን ነው። ምን ያለ ይሄን ያህል እንዴ ጓዳ ውስጥ መሰለ እንደ ያለው እኮ social media ላይ ነው። በማርያም እንዴት ሰው ልጅ እንዲህ ይዋሻል እንዴ? እኔና ሄሉ ምንም ነገር የለንም እኮ አለ። አፉን ሞልቶ ከስንቴ ከስንቴ ከስንት ጊዜ እኔና ሄሉ ምንም ነገር የለንም፣ ጎደኝነት ነበረን፣ ጎደኝነት ነበረን። በጎደኝነት ደግሞ ሁላችንም እሷ ማክብራኝ እኔ አክብራት በጣም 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 ተከባብረን ነው በፍቅር የተለያየ ነው። በቃለል እሷም ያከበረችኝ እኔም ያከበርካት ነው የተለያየን እንጂ ምንም ማለት በጎደኝነት ነው አለ። ሄሉ ግን ስትለው ነበረ ፍቅር ጀምረናል ከሱ ጋር የነበረኝ የፍቅር ህይወቴ ወይም ደግሞ የነበረኝ ጊዜ በጣም ደስተኛ ነኝ ብላ ነበረ። እውነት ነው። ይሄ ማለት ይሄ እሷ በሙሉ ልቧ በንጹህ ሕሊና በንጹህ ልቧ ስለቀረበች አዎ እሷ ጋር ደስታ ኖሯታል። ሳቅም ተመልሶለታል። በጣም የሳቀች በጣም ደስተኛ እየሆነች እየመጣችልኝ እንደሆነ ሁላችንም እናውቃለን። ቪዲዮ ላይ ራሱ ታውቃላችሁ። ሄሉ ምንም ነገር አዝና ተጨንቃ ምናምን ማምጣት አትፈልገውም። እየሳቀች እየተጫወተች prank እየተደረገች እያደረገች ነው ምናቃት ማለት ነው። ዛሬ ላይ ግን ቪዲዮ ከለቀቀችው ራሱ ከእናቷ ጋር ነው። ከዛ ወዲህ እናቷ ወደ አርባ ምንጭ ተመለሰች። ሄሉ አዲስ አበባ ነው ያለችው። በጣም ነው የደበረኝ ስትል ማርያም በጣም ነው ያለቀስኩት። እና ቀን በቀን ቪዲዮ መስራት ወይም ደግሞ መልቀቅ የምትወድ ልጅ ተስፋ መቁረጥ ወይም ደግሞ አለ አይደለም በራስ ራሳችን እኮ አንዳንዴ ሁሉ ነገር ሲሰለቸን ሁሉ ነገር ሲያስጠላን ተስፋ የሚባል ነገር አለና ሄሉ እንግዲህ ብቻዬን ወይም ደግሞ ከማን ጋር ነው ቪዲዮ የምሰራው? ለምሳሌ ሰው ልጅ እንዳያችሁ ወይም ደግሞ እንደምናየው ነው። ሁለት ሰው ሆኖ ነው ወይም prank እያደረገች ወይም prank እያደረጓት ወደኛ የሚያደርሱ ቪዲዮን ማለት ነው። እንግዲህ አሁን ሄሉ እንዳያችሁ ነው። እናቷ ወደ አዲስ አበባ ወደ አርባ ምንጭ ስትመለስ፣ ያቺ ሄሉ ደግሞ እና አላዛር ጋር የምትሰራ እሷ ደግሞ ወደዛ ወደ ወንድሟ ጋር ሄደች። እዛ ቡታጅራ ማንጋ ትቅረብ ሄሉ ማርያምን አንጀቴን ነው የበላችኝ። እሱም ማለት ነው ያ ሰውዬም ከዛ ቀን ጀምሮ ቪዲዮ አልለቀቅም እንዳልክ የሚባለው ማለት ነው። እግዚአብሔር ሆኔ ነገር ይፍረድበት እሱማ። እና ሄሉ እንግዲህ መናገር አልፈለገችም። በምን ምክንያት እንደተለያዩ ምን ተፈጠረ ብሎ አላዛር ብዙ ጊዜ ደግሞ ደጋግሞ ስጠይቃት መናገር አልችልም አለች። እዚህ ጋ ይሄ ነው ይሄ ነው ብዬ ሁሉም መዘርዘር ስለማልችለው እንለፈው። ግን እኔ እሱ ጋር በነበርኩ ጊዜ በጣም ደስተኛ ነበርኩ። በጣም በሙሉ ልብ ነው ቀረብኩት። በጣም አምኜ ነው ቀረብኩት። እየወደድኩትም ያፈቀርኩትም በጣም ይመቸኛል፣ በጣም ደስ ይለኛል። በቃ አለ አይደለም ያንከባክበኛል፣ ያከብረኛል ስትል ነበርና እንግዲህ እዚህ ጋር እሷ በታማኝነት ወይም ደግሞ በፍቅር በጣም የወረደ ነገር ይዛ ሳይሆን ደስ የሚለው ነገር ይዛ በንጹህ ሕሊና ወይም ደግሞ በንጹህ ስሜት ነው እሱ ጋር የቀረበችውና እሱ ግን ለ6 ወራታት ሙሉ እያስመሰለ ነበረ ማለት ነው። እሷ ጋር ሲኖር ለእውነት ወይም ደግሞ ለፍቅር ሳይሆን እያስመሰለ ነበረ ማለት ነው። በጣም ነው የሚያስጠላ። የፈለገ ነገር ቢሆን የፈለገ ነገር ቢመጣ ማለት ነው እውነቴን ነው ምላችሁና ምንም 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 ነገር እንትን አይልም ነበር። ምንድን ነው ይሄ ነገሮች አይፈጠሩም ነበር እሱ ማለት ነው። እግዚአብሔርን ነው የምላችሁ። ሰው ሁሉ ነው እሱን የሰውዬን የጠላ ማለት ነው። እግዚአብሔርም አሁንም ከዚህ በላይ እንዲጠላው ነው የምፈልገው። እውነቴን ነው የምላችሁ። የተዋረደ ሰው ራሱን ዝቅ የሚያደርገው ሰው መቼም ክብር አይኖርም ታውቃላችሁና ራሱ ነው ክብሩን ወደ መሬት አስወርዶ ያስቀመጠ ማለት ነው። እንዴት ብትሉኝ ማለት ነው ማንም ሰው እንዴት ነው ሴት ልጅ ላይ እንደዚህ የሚቀልዱ? እንዴት ሄሉ እኮ ማለት ነው እግዚአብሔር እሱን ወዳ እሱ ቤተሰቡ ጋር ሄዶ ምን ብሎ ምን ብሎ ስላላት እኮ ነው ከአርባ ምንጭ ተቋርጣ ይሄን ሁሉ ትታ ጓደኞቿ ቤተሰቧ ሁሉ ነገሩን ትታ ቤት ተከራይታ እሱ ጋር የገባችው እኮ ሀዋሳ። ማርያምን በጣም ነው ያዛዘነችኝ ማለት ነው። ሌሎቹ ደግሞ እናቴ የሚባለው ሰውዬ የእሱም ወሬ አንስታ ነበረና እንትን ላይ ገብቼ ነበረ ቲክቶክ live ላይ ስትገባ ማለት ነው። ሄሉ ናቲ ውሰድሽ፣ ሄሉ ናቲ ውሰድሽ፣ ሄሉ ናቲ ውሰድሽ ነው የምትሉት። ምንድን ነው እናንተ ያማችኋል እንዴ? ልጅቷ ልታሳብዱ ነው እንዴ? Interview ሳትደረግ በፊት ይሄ ነገር በነገራችን ላይ እሷ ውጭ ሀገር ሄዳለሁ ያለችው ቀን ሰምቷ ማለት ነው። ሄሉ ናቲ ውሰድሽ። ናቲ ምን ቤት ነው እሷን የምወስዳት? እሱ እኮ ትዳር ይዘዋል እናንተ። እሱ እኮ በየሄደበት ቦታ እኮ ትዳር ይዘዋል። ሄሉ እውነቱን ተናግራለች interview ላይ። ለምንድን ነው እንደዚህ የምትሉት? በማርያም በሰው ሞራል ለምን ትጫወታላችሁ? እሷ እኮ እንደዚህ ስትሉ ማለት ነው ትሰበራለች። በዛ ሰዓት ምንም ነገር ባትል ትችላለች። ነገር ግን በአሳባ እኮ ትጨነቃለች፣ በውስጣ ትጨነቃለች። ጥሩ ስሜት አይሰማትም። ባካችሁ እንደዚህ አታድርጉ። አንደኛ ነገር የሄሉ account በጣም ቀዝቅዟል። በእናታችሁ copy link አድርጉላት፣ copy link አድርጉላት የሄሉ account ማለት ነው፣ የዩቱብ ማለት ነው። በጣም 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 ነው ቀሰቀሰባትና ቪዲዮ ስትለቅ ራሱ ብዙ አይታይም፣ ብዙ አይታይም። ማርያምን ነው የምላችሁ። ምክንያቱ እንግዲህ በጣም ቆይቷል። አሁን ወር ሊሆን ነው እንትን ያለችው ማለት ነው ቪዲዮ መልቀቅ ያቆመችው። አልፋ አልፋ ነው አንዳንድ ቪዲዮ የምትለቆና በእናታችሁ copy link አድርጉት ሁላችሁም ማለት ነው። የሄሉን account እንዲነሳለት አድርጉለት እላችኋለሁ ቤተሰቦቼ። ሄሉ እንግዲህ አሁን በዚህ ሰዓት ያለችው አዲስ አበባ ነው። ነገር ግን በጣም ከፍቷታል፣ በጣም ደብሯታል። አለ አይደለም ሁሉ ነገር ሲበዛ ማር ሲበዛ ራሱ ይመራል እንደሚባለው ማርያም በጣም እንባ ያንቀኛል አሁኑ ራሱ ሲያወራ ማለት ነው። በጣም ከፍቶኝ እኮ ነው፣ በጣም ደብሮኝ እኮ ነው ቪዲዮ ማልሰራ እንጂ ወድጄ አይደለም ብላ ስታወራኝ ማርያም በጣም ነው የደበረኝና እኔ እንጃ ሄሉ እንደምንም ብለሽ እስቲ አንድ ቪዲዮ ሶስት አንድ ሁለት ልቀቅና ደስ እያለሽ ይመጣል ብያት ነበረ። ጠዋት ነበረ ያወራ ነው። እግዚአብሔር ከፈቀደ እስቲ አሁን የምትለቆ ከሆነ እናያለን። ነገር ግን በጣም ከፍቶኛል ስትል ነበረና ያቺ የምትስቆ ልጅ፣ ያቺ አለ አይደለ አበባ የሆነች ሴት ናት እኮ ሄሉ። ማርያምን ነው የምላችሁ፣ የተማረች ሴት በቃ አለ አይደለ ነገሮችን ቀለል አድርጋ የምታዩ፣ ማንኛውም ፈተና ቢመጣበት ችላ የምታሳልፈው ልጅ ናትና እኔ እንጃ፣ እግዚአብሔር አሁንም ልቦና ይስጣት። ፈጣሪ ከአንቺ ጋር ይሁን። በፈጣሪ ተማምኜ ነው እንጂ እንደ ሰው ቢሆን እኔ ድሮ ነበረ መወርቆ፣ ድሮ ወድቄ ነበረ ብለሻል እና ሄሉ የፈጣሪን ያዝሽው፣ መድኃኔዓለምን ያዝሽው፣ መቼም ምንም ነገር እንደማትሆኝ ተማምነሽ ኑሪ። ይሄ ነው ልልሽ የምፈልገው ልሻለሁ ውዴ። እግዚአብሔር ለሁሉም መልካም ነውና ፈጣሪ የማያደርገው ነገር የለም፣ ሁሉ ነገር ይችላል። እና ሁሉ ፈጣሪ በሚችለው ደግሞ አንቺንም ሁሉም ነገር እንድትችይ ይርዳሽ ልሻለሁ የኔ ቆንጆ። እሷ ግን እውነቷን ነው የተናገረችው። እሱ ግን እኔና ሄሉ መካከል ፍቅር የለም ጓደኛሞች ነን አለ። አስሬ ሁለቴ ተጋግሞ ማለት ነው። እሷ ግን በጓደኝነትም ነበረን በፍቅርም ነበረን። ነገር ግን እኔ የተረዳሁት ከሄሉ ማለት ነው ያ ሁሉ ሸማግሌ ላኮ ቀለበት አደርግልሻለሁ እምላት ሁሉ የእውነት ነበረ ማለት የቀልድ ወይም ደግሞ ለቪዲዮ ሳይሆን የእውነት ነበረ ለካ። ሄሉ ያ ሁሉ የምታወራ ነገሮች ሁሉ የእውነት ነበረ ለካ። እሱ ነው እንጂ የጀርባ ቅማል ሆኖ ሌላ ነገር የሚያስበው እንጂ የእውነት ነበረ ለካ። ሄሉ እኮ 100% እሱን ማጣት የማልፈልገው ሰው ነበረ ስትል ነበረ እኮ ማርያም። ከአንዴም ሁለቴም ብላለች ደግሞ በእሷ ማለት ነው። በህይወት አንተን ማጣት አልፈልግም ስትለው ነበረ ለሱ ማለት ነው። ትጎዳኛለህ ብላ ብዙ ጊዜ ደጋግማ ደጋግማ ስትጠይቀው ነበረ እና እኔማ አላደርገውን ነገር እንዴት ትጠይቀኛለሽ እያላት ነበረ። ግን ከዛ በላይ ነው የጎዳት። አሁንም ድጋሜ ማለት ነው፣ እውነቴን ነው የምላቸው። እና ለምሳሌ ሄሉ አሁን ማለት ነው አንድ ወንድ አፈቅርሻለሁ ወይም ደግሞ ወድሻለሁ ምናምን ብሎ ብቀርባት አለ አይደለ በምን ሞራራ ይቀበላታል ውስጣ ማለት ነው። ነገስ የሚባለው ነገር አለ እኮ፣ እንደ ያኛ ቢሆንስ የሚባለው ነገር አለና ህሊናው ይሰበራል። ሴት ልጅ እውነቴ ነው ይሄን ብዬ መናገር ሁላ አልችልምና ብላለች። እሷን በነገራችን ላይ 100% ሰው ማመን እንደሌለብን ነው የተሰማኝ ነው አለችው። እና ይመስለኛል እንግዲህ እንደ ሄሉ አነጋገሯ ላይ እሷ ሳይሆን ሰውዬ እንደማልፈልግ ማለት እንዳልክ እሱ ጋር ችግር እንዳለ ነው።